የመሬት መንቀጥቀጡ እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን መረጃ ለመላው ኢትዮጵያን በአስቸኳይ አዳርሱ።
በአዲስ አበባ ተደጋጋሚ የመሬት መንቀጥቀጥ ንዝረት እየተሰማ ነው።
በትናንትናው ዕለት የአኬ ቀጥታ ስርጭት ከ14 ሺህ በላይ ኦርቶዶክሳውያን ታደሙ።
ተመልከቱ። በአሁኑ ሰዓት 14 ሺህ ሰው ቁጭ ብሎ የወንድማችንን አኬን ትምህርት እየሰማ ይገኛል።
ዘመቻ ቅዱስ ላሊበላን በተመለከተ
የኢትዮጵያዊው ጃንደረባ ትውልድ ለቅዱስ ላሊበላ ገዳም ዘመቻ ሊያደርግ ነው።
የተወዳችሁ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን ሰፋ ያሉ ጉዳዮችን ይዘን መጥተናል። ታዲያ ሁልጊዜ እንደምንለው መረጃውን share ና like በማድረግ ትብብራችሁን በማሳየት አጋርነታችሁን በማሳየት እንድትጀምሩ በትህትና ነው የሚጠይቃችሁ። በቲክቶክ ያላችሁም ወደ ዩቲዩብ መታችሁ እንድትከታተሉ እጋብዛችኋለሁ። በቀጥታ ወደ መረጃዎቹ አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንደ ቤተሰቦቻችን ሰላም እግዚአብሔር በሁሉ ከሁላችሁ ጋር ይሁን። እንግዲህ ወደ ቪዲዮ መረጃዎቹ ነው የማመራው። ታዲያ የመጀመሪያውን የቪዲዮ መረጃችንን እንድናደርግ የምወደው ሁላችሁም ታዲያ like ማድረጋችሁ share ማድረጋችሁ እንዳይዘነጋ። እንግዲህ ወንድማችን አክሊል ዛሬም ድረስ ስለ ቅድስቷ ቤተክርስቲያናችን ድምፅ እየሆነ ይገኛል። ኦርቶዶክሳዊያን አስተምህሮቶችን ዛሬም ድረስ ፍጹም ያለመሰልቸት ጠንክሮ እያስተማረ የሚገኝ ብርቱ ወንድማችን ነው። በቴሌግራም፣ በቲክቶክ እንዲሁም ደግሞ አንዳንዴ አልፎ አልፎ በዩቲዩብ በስፋት እየመጣ ይገኛል። እንግዲህ በቲክቶክ ከሚያቀርባቸው ኦርቶዶክሳዊ ሀሳቦች፣ ከሚሰጣቸው ኦርቶዶክሳዊ ምላሾች ጋር በተገናኘ በርካቶቹ ወደ እናት ቤተክርስቲያን እየተመለሱ ይገኛሉ። ትክክለኛ የወንጌል ጥማት ያለባቸው፣ ኦርቶዶክስ ወንጌል እንዴት ታስተምራለች የሚለውን ደግሞ በዘመኑ ዘመኑ በመጣበት platform ዘመኑን ወክሎ ወጣትነቱንም አሳይቶ እያስተማረ የሚገኝ ወንድማችን ነው። ከሰሞኑ እንግዲህ በትናንትናው ዕለት በቀጥታ ስርጭት ገብቶ ነበረ። ከትናንት በስቲያ ማለት ነው። 14 ሺህ ያህል የቀጥታ ስርጭት በቀጥታ ስርጭቱ live ላይ ገብቶ የተከታተሉ አሉ። 14 ሺህ ይታያችሁ፣ በቲክቶክ ነው የምላችሁ። ይህ ማለት ቢያንስ አንድ ጉባኤ ቢዘረጋ በጣም በርካቶች እንደሚገኙ ማለት ነው። እና ቲክቶክ ላይ ቁጭ ብሎ 4 ሰዓት የተጀመረ ውይይት ከ14 ሺህ በላይ ኦርቶዶክሳውያን ተገኝቶ ታድመውበታል። በርካቶቹ ኦርቶዶክሳውያን ብቻ አይደሉም፣ በሌሎች ቤተ እምነት ያሉትም ማለት ነው። የተወሰነውን ጥቂቱን ብቻ እንከታተል እስቲ።
ተመልከቱ። በአሁኑ ሰዓት 14 ሺህ ሰው ቁጭ ብሎ የወንድማችንን አኬን ትምህርት እየሰማ ይገኛል። ወንድማችን አኬ ጎበዝና በአሁን ሰዓትም ወጣቱን እያነቃ ያለ ሰው ነው። ምን ለማለት ፈልጌ ነው፣ እንድትከታተሉት recommend አደርጋችኋለሁ።
እንግዲህ ሁላችንም እንድንከታተለው ነው ሀሳብ የቀረበው። ሀሳቡም ደግሞ ይበል የሚያሰኝ ነው። በተለይ በትናንትናው ዕለት ከነበረው ውይይቶች መካከል በጣም ደስ ያሰኘኝና እንድንሰማው የምወደውን አንድ መልእክት አሳያችኋለሁ። በተለይ በፕሮቴስታንቱ አስተምሮ አሁን ከሞትኩኝ ገነት እገባለሁ የሚል እሳቤ እንዳለ እናስታውሳለን። በእስልምናው አስተምሮ ደግሞ በተጋድሎ ካለፍክ በጀነት ሁለት ደናግላን ሴቶች ይሰጡሃል የሚል እሳቤ እንዳለው እናስታውሳለንና ለዛ የሚመስል መልስ በትናንትን ባለፈው በነበረው የ live ቆይታው ወንድማችን አክሊል ሰፋ አድርጎ ትንታኔ ሰጥቶበታል። አሁን ከሞትን እውነት ገነት ነው የምንገባው? በክርስቶስ እናምናለን። ድንገት ብንሞት በሞት ብንለይ መግቢያችን ገነት ነው ወይ? እንዲሁም ደግሞ የእስልምና አስተምሮ እንዳለውም ደግሞ የድንግልና ወይም ሁለት ደናግላን ናቸው ወይ ለእኛ የሚሰጡን የሚሉትን ሰፋ አድርጎ ሰጥቷል፣ አስተምሯልም። ኦርቶዶክስ እንዲህ አታምንም፣ እንዲህ አታስተምርም በሚል ነው ወንድማችን አክሊል ሰፋ አድርጎ ያስተማርና እሱም ቪዲዮ ነው አሁን የማሳያችሁ። ከቪዲዮ በኋላ ደግሞ እኔ ተመልሼ የምመጣ ነው የሚሆነው። ውድና ክቡራት ቤተሰቦቻችን ሁልጊዜ like ማድረጋችሁ እንዳይረሳም። Like ያደረጋችሁ አይደለም፣ እውነት ለመናገር በጣም ጠፍታችኋል፣ ራቅ ብላችኋል። Like አድርጉልኝ፣ share አድርጉልኝ። እስቲ ቪዲዮዎቹን ላስደምጣችሁና ተከታትለን የምንመለስ ነው የሚሆነው።
ማለት ይህ ሰው አሁን ብትሞቺ ወይም አሁን ብትሞት ገነት እንደምትገባ እሺ፣ ትንሽ ነገር ብቻ፣ አዎ፣ ትንሽ ነገር ልበልባት ላይ። እሺ guys፣ እስቲ ልጠይቃችሁ፣ እየተከታተላችሁ ያላችሁ ሰዎች አሁን ብትሞቱ ገነት እንደምትገቡ በቃ እርግጠኛ ናችሁ? ጨርሳችኋል? እንደዚህ አይነት ጥያቄ ከፕሮቴስታንት ወንድሞቻችን አንዳንድ ጊዜ ይጠየቃል እና አሁን የማንቀበላቸው ሁለት ሐሰተኛ ተስፋዎች አሉ በእስልምና በፕሮቴስታንት። በእስልምና ውስጥ እንግዲህ አሁን ይሄ ማንንም እንትን ለማድረግ ሳይሆን ያው እምነታቸው ስለሆነ ነው፣ አስተምህሯቸው ነው። በእስልምና ውስጥ ለምሳሌ አንድ ሰው ስለ እምነቱ ቢጋደል ምናምን ነገር ማለት ነው፣ እየተጋደለ እያለ ቢሞት፣ ሰማዕትነትን ቢቀበል በጀነት ለምሳሌ 72 ደናግላን ይሸለሙታል። Okay፣ ይሄ ያው ሁሉም የሚቀበልበት ሃይማኖታቸው ነው፣ ችግር የለም። ሃይማኖታቸው እንደ ሃይማኖታቸው እናከብራለን። ግን አሁን ይሄ በእኛ ዘንድ ግን ጭራሽ ተቀባይነት የለውም። አንድ ሰው አይደለም ለሃይማኖቱ ለምን የፈለገ እንትን ቢል ሲጀመር ሽልማት የሚያሰጠን ሄደን ስለተዋጋን አይደለም። በህይወታችን በመጋደል ስጋችንን በማሸነፍ በመንፈስ ህይወታችን በማደግ ክርስቶስን በመምሰል ህይወት ውስጥ ነው እኛ ክብር የሚሰጠን። ግን እሱ ብቻ ሳይሆን የሚሰጠን ሽልማትም ግን ሴቶች አይደሉም። 72 ሴቶች ምናምን ደናግላን ምናምን የሚባል ነገር እንዲህ ያለ ተስፋ የለም። ይሄ እንዴት ነው? አንድ ሰውን፣ አንድ ህፃን ልጅን ለምሳሌ የሆነ ነገር ልታሰራው ስትፈልግ ቸኮላት እገዛልሃለሁ ይህንን ካደረግክ እንደምትለው ልክ እንደዚህ ያለ ነገር በደንብ ከተጋደላችሁ ያንን እሰጣችኋለሁ የሚመስል ነገር አድርገን ነው እኛ የምናየው። በክርስትና ውስጥ ይሄ ተቀባይነት ስለሌለው አሁን ይሄኛው ሐሰተኛ ተስፋ አንደኛው ይሄ ነው። በዚህኛው side ደግሞ በፕሮቴስታንቱ side ደግሞ አለ። ሁለቱንም ጫፎች ላሳያችሁ። በዚህኛው ጫፍ ደግሞ አሁን ብትሞቱ በቃ ገነት ገብተሃል አለቀ የሚል ደግሞ ሰው አለ። ይህም ሐሰተኛ ተስፋ ነው። በክርስትና ውስጥ ያለው ምንድን ነው? ክርስቲያኖች ድነናል። በደንብ አድርጋችሁ ተመልከቱ። መጽሐፍ ቅዱሳዊም አይደለም by the way ይሄ የሚናገሩት ነገር። ክርስቲያኖች ድነናል። አዎ ከመዳን አንጻር ወይም ከዚህ ከሞት ወደ ሕይወት ከጨለማ ወደ ብርሃን ከመምጣታችን ዋናው እርሱ ነው። ኢየሱስን ካገኛችሁት በኋላ መዳናችሁን እየፈጸማችሁ አዎ ትገባላችሁ። አሁን ተስፋ ግን እንሰጣለን። ገነት የመግባት ተስፋ አለን በሚገባ እኛ ነው ያለን። ገነት የመግባት የእግዚአብሔር መንግስት የመውረስ ተስፋ ያለን እኛ ነን። ምክንያቱም ልጆቹ ነን። ልጆች ከሆንን ደግሞ ልጆች ከሆንን ወራሾች ደግሞ ነን ይላል እና ልጆች ከመሆናችን አንጻር ወራሾች ነን። አዎ ምናልባት ግን ከፍሬ ብንጎድል፣ ፍሬ ቢስ ሆነን ብንቀር፣ በኃጢአት ብንመላለስ፣ okay ከንስሐ ዞር ካልን ይህን ልጅነታችን ልናጣው እንችላለን። ስለዛ ድል መንሳት አለብን። ስለዛ ምን አለ ጳውሎስ እንዳልኳችሁ ገላትያ 6:7 ላይ ሰው የሚዘራውን ያንኑ ደግሞ ያጭዳል። የምንዘራውን እናጭዳለን። እንደዛ ነው ያለው ጳውሎስ። የጳውሎስን መጽሐፍት የሚያጣሙ አመፀኞች ግን አለ አለ ጳውሎስ፣ ማነው ጴጥሮስ እንዳያችሁት እና እንደዛ ይልና ማለት ነው። በጣም የሚያስገርመው ደግሞ ለአክሊል ነው ምናምን ብለው አንዳንድ ሰዎች ዝም ብሎ እንደ normal ሽልማት ያህል ብቻ ነው የሚሉ ሰዎች አሉ። እንደዛ አይደለም። ሰው የሚዘራውን ያንኑ ደግሞ ያጭዳል ይልና በስጋ የሚዘራ ከስጋ መበስበስን ያጭዳል። የሚያጭደው ራሱ የሆነች ክብርን ማጣት ሳይሆን መበስበስን ነው የሚያጭደው፣ meaning የዘላለም ሞትን። በመንፈስ የሚዘራ ግን ይላል የመንፈስ ፈቃድን የሚፈጽም ማለት ነው፣ ከመንፈስ የዘላለም ሕይወትን ያጭዳል። የዘላለም ሕይወት ይታጨዳል። ስለዚህ እንደዛ ይልና ቀጠል አድርጎ በሚል ጥሩ ነው። ባንዘልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት። መልካም ስራ ለመስራት አንታክት። ጌታ ትልቅ ነገር አይደለም የሚጠይቀን፣ ከኛ ትንሽ ፍሬ ነው የሚፈልገው። ልክ ትንሽ ማፍራት ስንጀምር አብዝቶ ደግሞ ያጠራናል። የኢየሱስ አባት እግዚአብሔር አብዝቶ ያጠራናል፣ አብዝተን እንድናፈራ። ስለዚህ ትንሽ ነገር ብቻ እናደርግ። በፍቅር ግን ለምሳሌ የሆነ ሰውን መርዳት ስንፈልግ ከፍቅር በመነጨ ሁኔታ ማድረግ ስላለብን ብቻ ሳይሆን ከፍቅር በመነጨ ሁኔታ ያንን ማድረግ፣ ትንሽ ነገር ባደረግን ቁጥር እግዚአብሔር አብዝተን እንድናፈራ እያጠራን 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 እንሄዳለን እና በጣም perfect መሆን አለብን ግዴታ ወደ ገነት ለመግባትም አይደለም። የምናፈራው ፍሬ ሊለያይ ይችላል። አንዱ 30፣ አንዱ 60፣ አንዱ 100 እንዳለ ጌታ ኢየሱስ ትንሽ የሚያፈራ ይኖራል። አዎ እንደ አቅማችን። ስለዛ ፍሬን ግን ማፍራት አለብን። ፍሬ ቢስ መሆን የለብንም። ጸጋውን የተቀበልነው ወደ ክርስቶስ የመጣነው በኃጢአት ላይ ድል ነስተን እንድንኖር እንጂ ጭራሽ በጨለማ ውስጥ ተዘፍቀን እንድንኖር ስላልሆነ፣ ፍሬ ቢሶች እንድንሆን ስላልሆነ፣ ስለዛ ይሄ አንድ ያመነ ሰው በቃ ስላመንክ ብቻ ዛሬ ብትሞትም ገነት ነው የምትገባው የሚለው ይሄ ሐሰተኛ ተስፋ ነው። እንደዛ ብለን አንጠራም። መጽሐፍ ቅዱሳችን እሱን አይጋብዝም ለእንደዚህ አይነት ሐሰተኛ ተስፋ። በእነዛኛዎቹ ጽንፍም ያለውን ደግሞ ነግራቸዋለሁ። ለስጋ የሆነ ስጋችሁ የሚያምር ነገር አለ ብለን ደግሞ ነግረናችሁ አንጠራችሁም። ይሄ ሴቶች አሉ፣ ደናግላን አሉ እዛ ገነት ምናምን ብለን ደግሞ አንጠራችሁም። ግን ዓይን ያላየው ጆሮ ያልሰማው በልብ እንኳን ያልታሰበ እግዚአብሔር ለቅዱሳኑ ለእኛ ያዘጋጀው በእርሱ ለሚያምኑ ሰዎች ያዘጋጀው ግን ታላቅ ነገር ግን ይጠብቀናል። Okay፣ እሱ ድንቅ ነው። ታላቅ የሆነ ነገር ነው የምናገኘው። Okay፣ ይሄ የሆነ አሁን እዚህ ምድር ላይ የሚያስደስቱ የሆኑ ነገሮች ሊኖሩ ይችላሉ አይደል? የተለያዩ ነገሮች ከዛ ሁሉ ከፍ ያለ ማለት ነው። እና እንደዛ ነው ክርስትና፣ እንደዚህ ነው ባጭሩ።
የተወዳችሁ ቤተሰቦች እንግዲህ ወንድማችን አክሊል ቃለ ሕይወትን ያሰማልን። ያው ይሄ የሁለቱ ቤተ እምነቶችን አስተምሮ ነው ሰፋ አድርጎ የተናገረው። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ አሁን ብትሞት ምን ትሆናለህ፣ ገነት ትገባለህ ክርስቶስ ስላመንክ የሚለውን አንቀበልም። እርግጥ እንድናለን፣ ድነናለን በክርስቶስ መዳን ብቻ አይደለም ገነት ተሰጥተናለች፣ ትክክል ነው። ነገር ግን እስከ መጨረሻው የታመነ ነው እሱ ሚድነው። እንዴት ነው እስከ መጨረሻ ድረስ የታመነ?
በክርስቶስ ገነት እንደምንወርስ፣ ገነትን እንደምናገኝ የምናምን ቢሆንም ደግሞ በቅዱስ ማቴዎስ ወንጌል ላይም እንደተቀመጠ መልካም ፍሬ ያላፈራ ይቆረጣል። በቃ ግንዱ ክርስቶስ ነው፣ ፍሬዎቹ እኛን ካላፈራ እንቆረጣለን። እስክናፈራ ባለው እስከ መጨረሻው ሀቅታ ግን መታመን አለብን ብላ ኦርቶዶክስ የምታስተምረው። ድነናል። ነገር ግን በስራ ታምነን በክርስቶስ አምነን በእምነት ጸንተን እስከ መጨረሻው ጉዞ ካልተጓዝን ልጅነታችን ይነጠቃል። ስለዚህ በፕሮቴስታንቱ ቤተ እምነት ያለው አስተምሮ አሁን በክርስቶስ አምኛለሁ ብሞትም ግብረ ሰዶምም ቢሆን ኃጢአተኛም ቢሆን የፈለገ ዘፋኝም ምንም ምን ቢሆን በቃ በክርስቶስ አምኛለሁ ብሞትም ገነት እገባለሁ የሚል እሳቤ ኦርቶዶክሳውያን ላይ ቅቡልነት የለውም። በእስልምናም ያለው ወንድሞቻችንም አስተምሮ ቅቡልነት የለውም። ኦርቶዶክሳዊ ክርስትና አስተምሮ ምን እንደሆነ ወንድማችን አክሊል ሰፋ አድርጎ ነግሮናል። እስኪ ወደ ቀጣይ ጉዳይ እናምራ። እንግዲህ በጣም አነጋጋሪ የሆኑ ጉዳዮችን ከሰሞኑ ስንሰማ ነበረ። በጣም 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 የፈራሁበትና የደነገጥኩበት ሁላችንም ግን እንድንሰማው የምወደው የመሬት መንቀጥቀጥ ጉዳይ ነው። ችላ ብለን ያየነው ነገር ግን እጅግ አስደንጋጭ ሆኖ ገኖ የመጣበት በጣም መረጃዎችን ስናገላብጥ በአንድ ቀን ከ5 ከ6 በላይ መሬት መንቀጥቀጥ አደጋዎችን እየሰማን ነው። አዋሽ ፈንታሌ ላይ አስፓልቱ ሁለት ለሁለት ተከፍሎ፣ ትምህርት ቤቱ ሁለት ለሁለት ተከፍሎ፣ ተራራ አዋራ እስኪያወጣ ድረስ መሬቱ ተንቀጥቅጦ ማለት ነው። አዋሽ ላይ ያለ፣ አፋር አካባቢ ላይ ያለ ንዝረቱ አዲስ አበባን ጨምሮ ሐዋሳ፣ አዳማ አካባቢ ይሰማል እየተባለ ነው። አሁን አዲስ አበባ ተደጋጋሚ የተሰማ ነው። አሁን ግን አደገኛ ቦታዎች አሉ። አዳማ፣ ሐዋሳ ምናምን ዙሪያዎችን በአጠቃላይ በቅርብ ጊዜ ውስጥ ይመጣል የሚል የአጥኚዎች እያወጡ ይገኛሉ። አዲስ አበባ አሁን እየጠነከረ መጥቷል። ከ5.2 ሬክተር ስኬል በላይ መጥቷል። ይሄ እጅግ አደገኛ ነው። እኛ እንደ ቀልድ እንደ ዋዛ ፈዛዛ እየሳቅን የምንመለከተው ድርጊት የፈጣሪ ቁጣ ነው። እስቲ አሁን የተለያዩ ቪዲዮዎችን ነው ማሳያችሁ። አዋሽ ፈንታሌ ላይ የነበረውን እንዴት ነው የመሬት መንቀጥቀጥ የሚከሰተው፣ እንደ ደግሞ ባለሙያዎች ኢቲቪ ጋር ገብተው ያቀረቡትንም ቪዲዮዎች ያሳያችኋለሁ። በጣም በጣም የፈራሁትና እንድንመለከት የምወደው ጉዳይ ስለሆነ ማለት ነውና ሁለት ሶስት ቪዲዮዎችን ነው አሁን አካትዬ ማሳያችሁ። እባካችሁ ኦርቶዶክሳውያን በፍጹም መረጋጋት ሆናችሁ መረጃውን ተከታተሉ። ያው ጉዳዩ የጉዳያችን ስለሆነ ማለት ነው። ሀገራችን ወዴት እየሄደች ነው?
በባለፈው ወር ኢትዮጵያ ውስጥ በተደጋጋሚ ፈንታሌ አካባቢ ሲከሰት የነበረው የመሬት መንቀጥቀጥ አዲስ አበባ ድረስ ንዝረቱ ይሰማ ነበር። ይህ ንዝረት ለአዲስ አበባ አዲስ ቢሆንም መሬት መንቀጥቀጥ ኢትዮጵያ ላይ በየዓመቱ የሚደጋገም ክስተት ነው። በባለፉት 6 ዓመታት ውስጥ 58 የመሬት መንቀጥቀጥ ኢትዮጵያ ውስጥ ተከስቷል። በ2017 በ2 ወር ውስጥ ብቻ በሬክተር ስኬል 4 እና 5 የሚለካ 14 የመሬት መንቀጥቀጥ ታይቷል። So ለምንድነው የመሬት መንቀጥቀጥ የሚከሰተው? ለምንድነው ኢትዮጵያ ላይ common event የሆነው? የመሬት መንቀጥቀጥ በሁለት ነገሮች ሊከሰት ይችላል። በ tectonic plate እንቅስቃሴና በቅልጥ አለት እንቅስቃሴ። የመጀመሪያውን እንይ። የ tectonic plate እንቅስቃሴ። ምድራችን አራት layer ኦች አሏት። የላይኛው crust ወይም ቅርፊት በሚንቀሳቀሱ የ tectonic plate ኦች ነው የተመሰረተው። ሶስት አይነት የ plate ኦች እንቅስቃሴ አሉ። Convergent ሁለት plate ኦች ሲገፋፉ፣ divergent ሁለት plate ኦች ሲለያዩና transform ሁለት plate ኦች ወደ ጎን ሲገፋፉ። እነዚህ plate ኦች በ average ከ0.6 እስከ 10 ሴንቲሜትር በየዓመቱ ይንቀሳቀሳሉ። በሚንቀሳቀሱበት ጊዜ በመሃላቸው ታምቆ የተያዘው ኃይል ሲለቀቅ የመሬት መንቀጥቀጥ ይፈጥራል። የ convergent ና transform እንቅስቃሴ ከበድ ያለ የመሬት መንቀጥቀጥ ሲፈጥር፣ የ divergent እንቅስቃሴ ደግሞ ዝቅተኛ ወይም moderate የሆነ የመሬት መንቀጥቀጥ ይፈጥራል። ኢትዮጵያ ውስጥ የምናገኘው የ divergent እንቅስቃሴ ነው። በኢትዮጵያ የሚያልፈው የምስራቅ አፍሪካ ስምጥ ሸለቆ የአፍሪካ plate ወደ ሁለት የተለያዩ plate ኦች እየከፈለው ነው፣ የሶማሌና የኑቢያን plate። በምስራቅ አፍሪካ ስምጥ ሸለቆ መሀል ላይ የሚገኘው የአፋር ክልል በተደጋጋሚ ቀለል ያለ የመሬት መንቀጥቀጥ ያጋጥመዋል። ሁለተኛው የመሬት መንቀጥቀጥ የሚከሰተው በ volcano tectonic ወይም በቅልጥ አለት እንቅስቃሴ ምክንያት ነው። ከመሬት በታች ያለው የማግማ ወይም የቅልጥ አለት እንቅስቃሴ በዙሪያው ባለው አለት ላይ የግፊት ለውጥና ጭንቀት ሲፈጥር የመሬት መሰንጠቅና የመሬት መንቀጥቀጥ ያስከትላል። ቅልጥ አለቱ መሬቱን ሰንጥቆ ከወጣ የእሳተ ገሞራ ፍንዳታም ይፈጥራል። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ እና ሳይንስ አስትሮኖሚ ተቋም ዋና ዳይሬክተር ኤልያስ ሌዊ የሰሞኑን የመሬት መንቀጥቀጥ ፈንታሌ አካባቢ ከመሬት በታች ያለው የቅልጥ አለት እንቅስቃሴ እንደፈጠረው ተናግሯል። የቅልጥ አለትና የቴክቶኒክ plate ኦች እንቅስቃሴ የማይቆም ስለሆነ ወደፊት ቀለል ወይም ከበድ ያለ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታዎች መከሰቱ አይቀርም።
በአዲስ አበባ ተደጋጋሚ የመሬት መንቀጥቀጥ ንዝረት እየተሰማ ነው። በዚህ ሳምንት በአዋሽ ፈንታሌ አካባቢ ያለው የመሬት መንቀጥቀጥ በተደጋጋሚ እየተከሰተ መሆኑን የገለጹት በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ሌዊ ምሽቱን የመሬት መንቀጥቀጥ ንዝረቱ በአዲስ አበባ በተደጋጋሚ መሰማቱን ገልጸዋል። በአካባቢው ያለው የቅልጥ አለት ድንጋይ ወይም ማግማ እንቅስቃሴ አሁንም በመቀጠሉ የመሬት መንቀጥቀጥ በተደጋጋሚ እንዲከሰት ማስቻሉንም ዶክተር ኤልያስ አብራርተዋል።
እሺ፣ እግዚአብሔር ይስጥልኝ። እዚህ ጋር እንደምንመለከተው እንግዲህ ይሄ የኢትዮጵያና አካባቢው ካርታ ነው።
እዚህ ላይ እንደምንመለከተው ሶስት የስምጥ ሸለቆዎች አሉ። ከዛ በኋላ ከላይ የምናየው የቀይ ባህር የምንለው ነው። ይሄኛው የ Gulf of Aden ወይም የኤደን ባህረ ሰላጤ፣ ይሄ ደግሞ የምስራቅ አፍሪካ የስምጥ ሸለቆ ብለን የምንለው ነው። ፈንታሌ የሚገኘው እዚህ አካባቢ ላይ ነው። እንግዲህ እነዚህ ሶስት ስምጥ ሸለቆዎች በሚያደርጉት መፈላቀቅ ይሄ የኑቢያን፣ ይሄ የሶማሊያን እና ያኛው ደግሞ የአረቢያ plate ብለን እንለዋለን። እነዚህ ሶስቱ እየተለያዩ ያሉ plate ኦች ናቸው። የነዚህ የመፈላቀቅ ሂደት አካል ነው ማለት ነው። ይሄ በሚሊዮን ዓመታት ውስጥ የሚሄድ ነው፣ የነበረ ነው፣ አሁንም ያለ ነው፣ እየቀጠለ ያለ ነው ማለት ነው። የሰሞኑ ክስተት እንግዲህ ከዚህ ጋር ተያይዞ የተከሰተ ነው ማለት ነው። አሁን አጉልተን ወደ ፈንታሌ አካባቢ ስንመጣ ይሄ የፈንታሌ volcano ነው። እዛ ላይ የምንመለከተው የዶፋን volcano አለ። እንግዲህ ከተማዎች አዋሽ አርባ፣ አዋሽ፣ እዚህ ጋር መተሐራ አለ። እዚህ ደግሞ የበሰቃ ሐይቅ አለ። እዚህ ጋር ሳቡሬ የምንለው መንደር አለ ማለት ነው። እንግዲህ የኛ የርዕደ መሬት መለኪያ እንትኖች ማዕከል በየቀኑ ርዕደ መሬት ይለካል። እነዚህ መስመሮች እንዲቀጥ ብሎ የሚሄዱት ምንም ርዕደ መሬት እንደሌለ የሚያሳይ ሲሆን እዚህ ጋር ግን የምናያቸው አሁን እነዚህ እያንዳንዱ መሬት መንቀጥቀጦች ናቸው ማለት ነው። ይሄ ለምሳሌ በመጨረሻው ሰዓት አሁን ከአንድ ሰዓት ተኩል በፊት የተከሰተ ርዕደ መሬት ነው ማለት ነው። ይሄ ትልቅ በሆነ ቁጥር ርዕደ መሬቱ ትልቅ ነው ማለት ነው። በዓለም ላይ ያሉት እነዚህ ትልልቆችን ነው ከርቀት ማዳመጥ የሚችሉት። የእኛዎቹ መሳሪያዎች ግን በቀን 100ና ከ100 በላይ እንዲህ ትንንሽ መሬት መንቀጥቀጦችን እንመዘግባለን ማለት ነው። እንግዲህ አሁን ከዚህ ቀጥሎ ያለው ምንድን ነው? ይህ መሬት መንቀጥቀጥ ለምን ተከሰተ? የመሬት መንቀጥቀጥ መንስኤው ምንድን ነው ለሚለው አሁን ባለው ሁኔታ አሁን ሰሞኑን ይሄ December 29 ላይ በርቀት ዳሰሳ ከሳተላይት ላይ በመጣ መረጃ መሰረት ከዚህ ከፈንታሌ ስር ተነስቶ እስከ ወደ ዶፋን 30 ኪሎ ሜትር ርቀት ውስጥ ለውስጥ መሬት ውስጥ ቅልጥ አለቱ እየተንቀሳቀሰ መሆኑን የሚያሳይ ነው። መሬት እስከ 30 ሴንቲሜትር ድረስ ወደ ላይ ተወጣጥራለች ማለት ነው። 33 ሴንቲሜትር ገደማ በፊት ከነበረችበት ብድግ ብላለች ማለት ነው። የዚህን ያህል ማለት ነው። እና መወጣጠሯን ነው ይሄ መረጃ እዚህ ጋር ያለው የሚያሳየን ማለት ነው። በተለይ ደግሞ እዚህ ጋር ክብ ሰርቶ የምናየው መረጃ የሚያመለክተው ምንድን ነው? የፈንታሌ ተራራ እስከ 13 ሴንቲሜትር ወደ ላይ መወጠሩን ነው መረጃው የሚያሳየን። እንግዲህ ይሄ በሚወጠርበት ጊዜ ድንጋዩ ከላይ ያለው ደረቅ በመሆኑ መወጣጠሩ መሰባበርን፣ በዛ ላይ ደግሞ ደካማ የሆኑ ቦታዎች ላይ መንሸራተትን በሚያስከትልበት ጊዜ ድንጋይ ከድንጋይ ጋር ሲፋጭ ሲሰባበር ንዝረት ይፈጠራል። ያን ንዝረት ነው ሞገዱ ተጉዞ አዲስ አበባ ድረስ የሚሰማ ማለት ነው። ስለዚህ አሁን እንደምንመለከተው ከዚህ የቀይ መስመሩ ችኛዋ የምታሳየው ምንድን ነው? 30 ኪሎ ሜትር እንግዲህ ሳቡሬ ከተማ የምትባለው እዚህ ጋር አለች። የቅልጥ አለት መሬቱን እየሰነጠቀ ውስጥ ለውስጥ እየተጓዘ ነው ማለት ነው። ይሄ እንግዲህ ቅልጥ አለት ወደ ላይ ሊመጣ ይችላል፣ እዛው ደርቆ ሊቀር ይችላል ማለት ነው። ወደ ላይ ከመጣ volcanic eruption ብለን የሚለውን ያስከትላል ማለት ነው። እንግዲህ ይሄ ፈንታሌ volcano በተለይ እዚህ ጋር መኖሩ፣ የመተሐራ ከተማ እዚህ ጋር መኖሩ፣ ያ ብቻ ሳይሆን ዋናው የሀገሪቷ መንገድ እዚህ ጋር መኖሩ የሁላችንም አትኩሮት ሊስብ ችሏል ማለት ነው። እዚህ አካባቢ እየሆነ ያለው ነገር ይሄን ነው እየተከታተልን ያለው።
መልካም፣ ዶክተር እንመለሳለን፣ እዛው ላይ ይጠብቁናል። Map ኡን እያሳዩ የምናነሳቸው ጥያቄዎች ስላሉ ነው። እንቀጥላለን።
ፕሮፌሰር አታላይ ወደ እርስዎ እንምጣና እንግዲህ ቀደም ሲል የተመለከትነው ምክንያቱንና አጠቃላይ የሆነ ያለውን ነው፣ ተፈጥሮ ምን እያከናወነ እያለ የተመለከትን ነው። አደጋው ምን ያህል ነው? አሁን በአካባቢው ላይ የሆነ ያለውን ስንመለከት በተለይ ወደ ላይ ከወጣ ቅልጥ አለቱ አደጋ ሊፈጠር እንደሚችል ዶክተር ሲያነሱ ነበርና ምን ያህል አስጊ ነው? በተለይ አካባቢው ላይ ላሉ ሰዎችም እዚህ አዲስ አበባ ድረስ ባለው ሁኔታ ስጋት አለው?
አሁን ስጋት ይኖረዋል። አሁን እንግዲህ እንዳየነው ይሄ ከስር ያለው ቅልጥ አለት ወደ ላይ ለመተንፈስ በሚያደርገው ጥረት እና ከዚህ በፊት በተለያየ ዘመናት ወደ ላይ ተንፍሶ ፈሶ የደረቀው አለት አፍኖ ስለያዘው ያ ከስር የሚመጣው ነገር በሚያደርገው ግፊት፣ ተደጋጋሚ ግፊት ነው አሁን የመሬት መደርመሱ እየተፈጠረ ያለው ማለት ነው። መሰባበሩ ማለት ነው። ያ መሰባበር ነው የመሬት መንቀጥቀጥ ሞገድ የሚፈጥረው። እና ዶክተር ኤልያስ ሊገልጽ እንደሞከረው ሁለት አይነት scenario የሚሆነው ምንድን ነው? ያ ነገር ኃይሉን አስተንፍሶ ምንም አይነት የቅልጥ አለት ወደ ላይ ሳይፈስ ያጠራቀመውን ኃይል ጨርሶ በዚህ በመሬት መንቀጥቀጡ መልክ የቅልጡ አለትም እዚያው ባለበት ደርቆ ሊቀር ይችላል፣ ወይም ደግሞ ያ ቅልጥ አለት ሊፈስ ይችላል። ሲፈስ ደግሞ ዝም ብሎ የመፍሰስ ኃይል የሌለው ወይም ደግሞ በጣም ኃይል ያለውና የሚረጭ ነገር ብዙ ሀገሮች የእሳተ ገሞራ ፍንዳታ ሲፈነዳ እንደምናየው ማለት ነው። እና ምንድነው እኛ ማተኮር ያለብን መጥፎ ነገር ቢሆን ማለት ነው። መጥፎ ነገር ሊፈጠር ይችላል፣ በአካባቢው ባለ ህብረተሰብ ዘንድ ተጽዕኖ ሊያሳድር ይችላል፣ ፍንዳታ፣ ቃጠሎ ምን ሊኖር ይችላል የሚለውን አስበን ነው መዘጋጀት ያለብን ማለት ነው። እና አሁን እንግዲህ በዚህ ቀን ይቆማል እንዲህ ይሆናል ብለን ለማለት አንችልም። አሁን ባለው እስካሁን በተረዳነው አረዳድ እየቀጠለ እንደሆነ እንዳየነው እስካሁኗ ሰዓት ድረስ እንዳየነው የመርገብ ነገር እያየን አይደለም።
እስኪ ዶክተር ኤልያስ ወደ እርስዎ ልመለስ። በአካባቢው ላይ ያለው የመሬት ንዝረት ምናልባት የአካባቢው ማህበረሰብ ሊጎዳ እንደሚችል መረጃዎች ያሳያሉ። በስፍራው ሂደንም
እንግዲህ አሁን ያቀረብኩላችሁ መረጃዎቹን ነው። የተለያዩ በዚህ ሙያ ላይ ያሉ አካላት ስለዚህኛው ስለ መሬት መንቀጥቀጥ ያነሱት ሀሳብ ነው። እኔ ደግሞ መነጽራችንን እንድናስተካክል የምፈልገው ይሄ በሀገራችን ኢትዮጵያ በ24 ሰዓት ከ13 ጊዜ በላይ መሬት ተንቀጠቀጠ ሲባል የሰማንባቸው ዜናዎችን እንደ ቀላል ለምን ተመለከት ነው? አንደኛ፣ ሁለተኛ ኢትዮጵያ ላይ ነው ይሄን ነገር የሰማ ነው። የመሬት መንቀጥቀጥ ኢትዮጵያ ላይ ተደጋጋሚ ለዛውም በቀን 10 15 10 13 ጊዜ የተሰማ ነው። ለምንድን ነው ብላችሁ አስባችኋል? እውነት እነሱ እንደሚሉት የቅልጥ አፈር ወይ ነገሩ የአለቱ ወይ ነገሩ መሰንጠቅ ብቻ ነው ወይ መለያየት ብቻ ነው ብላችሁ ታስባላችሁ? ምን ያህሎቻችሁ ነው ይህንን ጉዳይ ከኛነታችን ጋር ያገናኛችሁት? ከኛ ኃጢአት ጋር፣ ከኛ በደል ጋር፣ ከክርስቶስ ጋር መራቃችን፣ ከእግዚአብሔር ጋር ያለኝ ቁርኝነት መራቅ፣ በሀገራችን ኢትዮጵያ ላይ የመጣብን ያለው መከራ። በነገራችን ላይ መሬት መንቀጥቀጥ ብቻ አይደለም፣ የመሬት መንሸራተት በጎፋ ላይ ተመልክተናል፣ በወላይታ ተመልክተናል፣ በሲዳማ ተመልክተናል፣ የተወሰነም ቢሆን በከፋና በጉራጌም ተመልክተናል። መሬት መንሸራተት በዝናብ እጦት ምን ያህሉ ነው ዛሬ በድርቅ የተመታ ያለው? አብዛኛውን የሰሜኑን ክፍል ብናይ ቢያንስ ከሰሞኑ እንኳ የወጡ መረጃዎችን እናስታውሳለን። ሰሜን ወሎ ላይ እኮ የማህበረ ቅዱሳን በርካታ ምግቦችን እየረዳ ነው፣ በ3 ሚሊዮን ደረጃ ገንዘብ እያወጣ። እንደምናስታውሰው ደግሞ ዋግምራ አካባቢ ላይ በመሬት ዝናብ እጥረት መሬት እንኳ ደርቃ እስክትሰነጠቅ እሱ ብቻ ሳይሆን እንስሳት እስኪሞቱ በርካቶች እስኪፈናቀሉ እንደደረሰ የምንዘነጋው አይደለም። በጦርነቱ ሰበብ በርካቶቹ ሀገር ለቀው ወጥተዋል፣ ተሰደዋል። በጣም አንድ ሰው ከአንድ ቦታ ወጥቶ መግባት የማይችልበት ጊዜ ላይ ደርሰናል። ይሄ ሁሉ ነገር ድምሩ ነው እግዚአብሔር የተቆጣ ያለው ብላችሁ አስባችኋል? እንመለስ፣ እንጸልይ። አባቶቻችን ጾም ጸሎት አወጁልን። በሀገራችን ኢትዮጵያ እየተለማመድ ነው መጥተናል። መሬት ተንቀጠቀጠ፣ ሰው ተራበ፣ ሰው ተገደለ፣ ሰው ሞተ፣ እንደዚህ ሆነ ሲባል እህል እንስሳት ሞቱ ሲባል እየተለማመድን ያ ልምድ እንዳይሆን እንጠንቀቅ፣ እንጸልይ። አባቶቻችን ጾም ጸሎት አውጁ። አሁን አስደንጋጭ ነገር ላይ እየደረስን ነው። አዳጋች ነገር ላይ እየደረስን ነው። ነገም እንደሚፈጠር አናውቅም። አዲስ አበባ ላይ መሬት ንዝረቱ ብቻ በርካቶችን እንዳስደነገጠ ሁሉም ገብቶ ሲተኛ ተኝቶ ሲነሳ በጣም በሰቀቀን ውስጥ እንዳለ የምንዘነጋው አይደለም። አሁን የተመለከትናቸው ያሉ ነገሮች መስመር እየሳቱብን መጥተዋል። በጣም አዳጋች እየሆነ ነው። እንጸልይ። እስከ መቼ ከፈጣሪ ርቀን፣ እስከ መቼ ከጌታ ጋር ተለያይተን እንኖራለን? ወጣቶች በኃጢአት አሽክላ ውስጥ ያለን እንንቃ፣ እንነሳ፣ በንስሐ ሳሙና እንታጠብ። አባቶች በቤተ መቅደሱ የምታገለግሉ ካህናት፣ አረ ወደ እግዚአብሔር እንጸልይ። ሁላችንም ልባችንን ንጹሕ፣ እጃችንን ንጹሕ እናድርግ። በፍጹም ትሕትና ወደ እግዚአብሔር እንመለስ። ጾም ጸሎት ነው የሚያስፈልገው። ስግደት፣ ምጽዋት፣ አገልግሎት፣ የጽድቅ ስራ ነው የሚያስፈልገው። ከፈጣሪ ጋር ልንቆራኝ አንድ ልንሆን ነው የሚገባው። አሁን ሰዓቱ እንደዛ ነው። በጾም ካልሆነ፣ በጸሎት ካልሆነ፣ በንስሐ ሳሙና ታጥበን መመለስ የማንችል ከሆነ ነገ ዋጋ እንከፍላለን። እመኑኝ ኦርቶዶክሳውያን፣ አሁን ምልክቶችን እያየን ነው። ምልክትን እያየን ያለ ነው። ባላሰብናቸው አቅጣጫዎች ነገሮች እየከበዱ ነው። ተፈጥሯዊ አደጋዎች እየመጡብን ነው። ንፋሱ ዝናቡንም አስባችሁታል። በጣም ከባባድ ነው ኢትዮጵያ ላይ ተመለከትን ያለ ነው። ኃይለኛ ንፋስ፣ ኃይለኛ ዝናብ፣ ኃይለኛ ፀሐይ፣ ደግሞ ንፋስ ዝናብ ይጠፋል፣ ፀሐይ ይጠፋል። በጣም የተፈራረቀ አየር ላይ ያለ ነው። ይሄ የኛ ኃጢአት ነው፣ የኛ በደል ነው። ሀገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር ሀገራችንን እንዲጠብቅልን እንጸልይ። ሁሉንም እንዲጠብቅልን እንጸልይ። ከተፈጥሮ አደጋዎች ማንም ሊያመልጥ አይችልም። በተፈጥሮ አደጋ የሚመጣው መከራ ደግሞ የሚመለስ አይደለም እና ይሄ በጣም በቀላል ባንመለከተው፣ አዋሽ አካባቢ ላይ የተሰማ ያለው ወይ አፋር ነው ተብሎ መቶ የለብንም። አዲስ አበባ፣ ሐዋሳ ወይ አዳማ፣ ናዝሬት የተለያየ ቦታ ላይ ያለን አካላት የተሰማ አዋሽ ነው ብለን መቶ የለብንም። ነግ በኔ ነው፣ ሁላችንም ጋር ነው። የመሬት መሬት ነው ደግሞ የተንቀጠቀጠው። ለይቶ የሆነም ክፍል የሚያጠቃ አይደለም፣ በአጠቃላይ ነው የሚያጠቃው። ስለዚህ እንጸልይ፣ ተንበርክከን ሰግደን እምባ እያፈሰስን እንለምን። ትዝብቴ ትዝብታችሁ ከሆነ እናንተም አስፍሩልኝ። በእውነት በጣም እየፈራውበት ያለ ጉዳይ ስለሆነ፣ ችላ የተባለ የሆነ ጉዳይ ስለሆነ እንጸልይ የሚል ህሳቤ ለማምጣት ነው። ቀጣዩን ቪዲዮ ነው የማሳያችሁ። ዘመቻ ለቅዱስ ላሊበላ።
የኢትዮጵያዊው ጃንደረባ ትውልድ ለቅዱስ ላሊበላ ገዳም ዘመቻ ሊያደርግ ነው። ገዳሙም በአሳዛኝ ሁኔታ ችግር ላይ ነው ተብሏል። ዲያቆን ሄኖክ ኃይሌ በፌስቡክ ገጹ እንዳሰፈረው ኢጃት ከደብረ ሮሃ ዳግማዊት ኢየሩሳሌም ቅዱስ ላሊበላ ገዳም ጋር በተሰጠው ትእዛዝ መሰረት የ2017 ዓ.ም የገና በዓል ስጦታን በመላው ዓለም ያሉ ኦርቶዶክሳውያንና የቅዱስ ላሊበላ ዓለም አቀፍ ቅርስነት የሚያኮራቸው ኢትዮጵያውያን ሁሉ የሚሳተፉበት ዘመቻን እስከ ገና ድረስ ያደርጋል። በኮቪድና በጸጥታ ችግር ምክንያት በተዳከመው ቱሪዝም የተነሳ ለሀገር የሚተርፈው የቅዱስ ላሊበላ ገዳም የመቀደሻ መባ፣ የሊቃውንት ደሞዝና የአረጋውያን መጦሪያ እስከ መቸገር መድረሱ እጅግ አሳዛኝ እውነታ ሆኗል። ቅዱስ ላሊበላ ቀና ብለን የምንሄድና የምንኮራ ሁላችን ፍቅራችንን ለመግለጽ ጊዜው አሁን ነውም ብሏል ዲያቆን ሄኖክ ኃይሌ። ለዳግማዊት ኢየሩሳሌም ቅዱስ ላሊበላ የወርቅ ስጦታ 1000ና ከዚያ በላይ፣ የዕጣን ስጦታ ከ100 እስከ 500 ብር፣ የከርቤ ስጦታ ከ10 እስከ 100 ብር እንድታስገቡ በተወለደው የአይሁድ ንጉሥ ስም ጥሪውን እናቀርባለን ሲልም ጽፏል። መባእ ብላችሁ በመጻፍ 1046 53 45 105 የኢትዮጵያ ንግድ ባንክ እንዲሁም 16 53 798 አቢሲኒያ ባንክ በማስገባት ለቅዱስ ላሊበላ እንድረስ።
የቅዱስ ላሊበላ እንግዲህ ያው የክርስቶስ ልደት ሲነሳ አንዱ ታላቁ ጻድቅ፣ ታላቁ ንጉሥ፣ ኢትዮጵያዊ አባት አጼ ላሊበላ ወይም ቅዱስ ላሊበላ ይነሳሉ። ታዲያ በቅዱስ ላሊበላ ላይ እንግዲህ ያው ኮቪድን ጨምሮ ጦርነቱን ብዙ ነገሮችን እያደከመ ነው። ይህን ጥንታዊ ቦታ ደግሞ እኛ ልንጠብቅ ይገባል። በዘመናችን ልናጣው አይገባም። ስለዚህ ሁላችንም ዘመቻውን እንቀላቀል። በኢጃት አማካኝነት፣ በኢትዮጵያዊ ጃንደረባ ትውልድ አማካኝነት የመጣውን የመባ ስጦታ ሁላችንም የራሳችን ነገር እንወጣ። ወደ ቅዱስ ላሊበላ መሄድ የምትችሉ አካላትም በስፍራውም የበኩላችሁን ተወጡ። መሄድ የማትችሉ አካላት ደግሞ ቢያንስ በተጠቀሱ አካውንት እርዳታችን እንወጣ። ለቅዱስ ላሊበላ እንድረስ። እናቶች፣ አባቶች በዛ በኩል ያሉ በሙሉ ገዳማውያኑ የተቸገሩ ስለሆነ ማለት ነው። የተወዳችሁ ውድ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን ይህንን ይመስላሉ። መረጃውን share አድርጉልኝ፣ ሀሳቦቻችሁን ስጡኝ፣ በደንብ አዳርሱልኝ ለማለት ወዳለሁኝ። እስከዛው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።